السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። አው ተሽሎኛል። ጀዛኩሙላሁ ኸይር፣ ክበሩልኝ። ቃላት የለኝም። በውስጥም እየጠየቃችሁ በቀጥታም እየደወላችሁ ሁላችሁም በጣም ነው የማመሰግነው። ኢንሻአላህ አሁን ደግሞ ሁለት መርፌ ነው የቀረኝ። ሁለቱን መርፌ ጨርሼ ብቻ ከመርፌው እንድገላገል ብቻ ዱአ አድርጉልኝ ማለት ነው። አላህ ሱብሃነሁ ወተዓላ ሙሉ ጤናዬን እንዲለቅልኝ ማለት ነው። ዛሬ ደግሞ ባለፈው እንደ አጋጣሚ live ላይ ገብቼ ይሄንን ያነጠፍኩትን አረብያ መጅሊስ ጨርቅ አይታችሁ ነበረ። የዛን ቀን ደግሞ አዲስ ነበረ የተነጠፈው ማለት ነው። አሁን ደግሞ ቆሿል። ይሄ ደግሞ ድፍ አይችልም። እንዳወቃችሁ ደግሞ ሀገራችን ትንሽ ጭቃ ዝናብ ምናምን ስለሆነ አሁን ድፍ አይችልም ማለት ነው። ቀዩ በጣም ይሻላል። ከዚህ 10 እንጨት ቀዩ ይሻላል ማለት ነው። አሳይኝ እንዳላችሁኝ ይሄን ከውጭ ነው ያመጣው። ሶስት ፍሬ ነበሩ ማለት ነው። እንዳጋጣሚ ሶስት ፍሬ ሆኖ ለሱ እንትን አልተገኘለትም ፍራሽ ሳላገኝለት ስቀር ምን አደረኩት? ሶስቱም ትንሽ ትንሽ ተቆረጥና አንድ ወጣለት እዛ ጋር ማለት ነው። አንድ ወጣ ማለት ነው። እና ይሄን ነው እኔ እንጃ ድፍ ብሏል። በነገራችን ላይ ካሜራ ይሁን አላቅም፣ ወላሁ አለም ካሜራ ግን ድፍ ብሎብኛል እኔ ማለት ምክንያቱም አዲስ እንደተነጠፈ በጣም የሚያምር ነበረ ጨርቁ ማለት ነው። ነገር ግን ኢንሻአላህ ሲታጠብ አሁንም ይጸዳል ብዬ ተስፋ አደርጋለሁኝ። ይሄን ነው እና የኔው እንትን አላልኩኝም። አራት እንደዚህ አይነት ሳሎን አራት ፍራሽ አምስት ፍራሽ ያስፈልገዋል። ምክንያቱም እኔ እዚህ ጋር አሁን አንድ ፍራሽ ጎሎታል። አንድ ፍራሽ ግን አንድ ፍራሽ አይባልም። ምሳሌ ይሄ 2 ሜትር ከግማሽ ነው አይደለ? 2 ሜትር ያስፈልገዋል ብቻ እዚህ ጋር ማለት ነው። እዚህ ጋር ያስፈልገዋል። እዛ ጋር እኔ እንጃ ቴሌቪዥን ምናምን እስከምናስገባ ድረስ ነው እዛ ጋር የተነጠፈው። ቴሌቪዥን እስከሚገባ ድረስ ተገዝቷል፣ ግን አልተላከም። ለሰርግ የገባ ስጦታ ነው። እንትን አልመጣም ማለት ነው። አሁን እዛ ጋር ቴሌቪዥኑ ከመጣ እዚህ ጋር የቴሌቪዥኑ ወንበር ምናምን ስለሚቀመጥበት ያንን ፍራሽ እዚህ ጋር ይገባል ማለት ነው። Already ፍራሽ ለእኔ በቂ ይሆንልኛል ማለት ነው። እና ይህንን ይመስላል። የሆነች ልጅ በጣም ወደዋለች፣ ግን እንደዚህ አይነት ጨርቅ አለ ብዬ አልገምትም። ወላሁ አለም። እኔ ዱባይ ነው ያመጣሁት፣ ከዱባይ ነው ይዤ የመጣሁት ማለት ነው። እና በዚህ ላይ ደግሞ ዝናብ አለ ወይ ብላችሁ ለጠየቃችኝ 3 ቀን ነው 3 ቀን ነው መሰለኝ ያቋረጠው ዝናብ ማለት ነው። ግን በቂው ነው። በጣም ደስ ብሎኛል። ምክንያቱም ለምንድን ነው ታውቃላችሁ? እኔ ቡታጀራ ከሄድኩኝ ወይም እናቴ ጋር ወጥቼ ከመጣሁኝ ጅልባቤ የለም፣ ግማሹ ውሃ በውሃ ወይም ጭቃ በጭቃ ሆኜ ነው የምመጣው ማለት ነው። እና እንደዛ ነገር ለማንኛውም እና ለአራት ልጆች አዘሽ ነበረ እና እነሱን ያዘዙት አይተን እናዝሻለን ብላችሁ ነበረ በውስጥ መስመር ማለት ነው። እነሱ ተጨርሶላቸዋል። ዛሬ ሮብ ነው አይደለ? ዛሬ ነው የሚጨርሱት ማለት አልቋል። ነገር ግን የቀብዳ ብቻ ነበር የላኩልኝ። እነሱን ኢንሻአላህ የብሩን ሲልኩልኝ ሙሉ ለሙሉ ይወጣል ጨርቁ ማለት ነው ዛሬ ማለት ነው። እና ግን የእነሱ አሰራር ብስሚላ የኔ የእነሱን ባየሁበት ማለት ነው የኔ ምንድን እስከምል ድረስ ደረጃ ደርሻለሁ። በጣም ያምራሉ ሞዴሎቹ ምናምን ጨርቅ አመራራጣቸው ምናምን ማለት ነው እና በጣም ያምራሉ። በነገራችን ላይ ከእንደዚህ አሁን 12 ፍራስ ትራስ ጨርቅና አራት ፍራስ ጨርቆች እስከ 5000 ብር ነው ጨርቆ ማለት ነው። ግን ተከራክረን ቢያንስ እስከ 4600 እስከ 4700 ይሰራል። በውስጥ መስመር ብዙዎቹ ትጠይቀኛላችሁ። አሁን በሰሞኑ ቤት ምናምን ልጠይቃችሁ እህቶቼ ሱብሃን እኔ አንዷ ማለት ነው ወላሂ 2 ቀን ሙሉ ለብቼላት ቦታው ድረስ ሄጄ አይቼው ምናምን ሄደሽ በደንብ ቪዲዮ ቀርጸሽ ላኪልኝ ምናምን በውስጥ መስመር ምናምን ብላ ቀርጬ ሰው ደፍሮ እጅ አስገብቶ የሚገዛ አላቅም። ምክንያቱም አሁን ስራ ቦታ ፈልጊልን ያሉን ልጆች አሉ። ስራ ቦታ አሁን እዚህ ጋር እዚህ ከተማ መውረጃው አለ አይደለ? ጥቁር አስፋልት የሚባለው ወይም ድልድዩ ጋር የምታውቁ ታውቃላችሁ። ድልድይ ጋር አንድ የሱቅ ቦታ አለ። ግን ማለት ነው ቆርቆሮ ትንሽ ናት፣ ግን መንገድ ዳር ብቻ ስለሆነች 1,100,000 ብር ነው የተባለው ማለት ነው። ፈልጊልኝ ብላኝ አሳየኋት ለስራ ቦታ ምናምን ብላ ማለት ነው። እና እኔ ችግር የለብኝም ብዞርም ድካም በቃ ጉልበት ነገ አፈር የሚበላው ጉልበት ነው። እና ብዙዎቻችሁ አብዛኞቻችሁ ወይም ለጨዋታ ወይም ሰውን ለማድረቅ ወላሂ ከምሬ ነው የምላችሁ እና አብዛኞቻችሁ እውነት ብላችሁ አሰሩትም። እርግጥም ቤት ማለት ነው በአሁኑ ሰዓት በተለይ አዲስ ሰፈር እንደገና ቡታጅራ ቀናቅን የሚባለው ቦታ አሁን በሰሞኑ የሆነ 700,000 ብር የተባለው ቦታ ማለት ነው ቡታጅራ ውስጥ ነው። ጠቃቅን የሚባለው ቦታ ነው፣ ቡታጅራ ውስጥ ነው። ቤቱ ትንሽ ናት። 700,000 ብር ነው የተባለችው። ትንሽ ናት ቤቷ፣ ግን ሰፊ ቦታ አለው እና አብዛኞቻችሁ ቤት ለምትጠይቁኝ ነው ይሄ መልእክቴ ማለት ነው። ቤት ለምትጠይቁ እውነት እርግጠኛ ሆናችሁ ለመግዛት ለማጣራት ከሆነ okay። ነገር ግን ዝም ብላችሁ ቦታው እኔ እኮ አንደኛ ነገር በባጃጅ ነው የሚሄደው እንጂ በእግር አልሄድም። በባጃጅ አሁን ወደ ላይ መምጫና መሄጃ 30 ብር የምከፍልበት ጊዜ አለ። ገባችሁ? በአሁን በኢትዮጵያ አኗኗር ማለት ነውና ቤት ለእንትን ቤት ለምትሉኝ፣ ቤት ይልኝ ወይም ቦታው ሄደሽ አሳይኝ ለምትሉኝ ማለት ነው። እኔ ደግሞ በቃ እንትን ገዛላችሁ ብዬ ሄጄ አሳያለሁ ማለት ነው። እና እባካችሁ ሰውን ከማታለል ወይም ሰውን እንደዚህ ብላችሁ ከመል እኔ ማለት ነው ቤት ለጠየቃችሁ ወደ 35 ሰው አለ። ግን በ35 ሰው አሳይን ከማለት ውጪ እንደዚህ ደፍሮ የገባበት የለም። ምክንያቱም በጣም ውድ ናቸው ቡታጀራ ማለት ነው። እና ለሱቅ ይሆነኛል ወይም ለስራ ይሆነኛል ለምትሉት ቦታ በጣም መንገድ ዳር መሆን አለበት። መንገድ ዳር ደግሞ 1,100,000 ምናምን የምታወጡ ከሆነ ቤት አለ። ቤት የለም አይደለም፣ አለ። ግን ለመኖሪያ አሁን ለሰፈር ሱቅ የሚሆን ከሆነ እስከ 500 ምናምን አለ። አሁን አንድ ቤት አለች 500,000 ብር እንትን ናት፣ አዲስ ሰፈር ማለት ነው። አዲስ ሰፈር ከብታችን ትንሽ ወጣ ይላል ማለት ነው። እና ውድ እህቶቼ በቃ ከወደዳችሁት ችግር የለውም፣ ይህንን ማዝላችኋለሁ የፈለጋችሁ ነገር። በነገራችን ላይ ደግሞ አሁን እንትን ቢፌና ቁም ሳጥን አሰርቼ ነበረ፣ ግን አልወጣልኝም፣ አላለቀልኝም። ሲወጣና ሲያልቅ ወደ እህታችን ስንወስደው ቢዝንላት አለ በቪዲዮ ታዩኛላችሁ። እና በትላንትና ቪዲዮ እባካችሁ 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 share እያደረጋችሁ ተባበሩ። የሚበሉት የሚጠጡት ነገር የላቸውም። ሶስት ኡዝረኞች አሉባቸው። ቢያንስ ሰውየው አይኑ እንትን ብሏል፣ አይኑ ተቆርጧል። በቃ ብዙ ችግር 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 የበዛባቸው ልጆች አሉ። ቢያንስ 10 ብርም 20 ብርም እየረዳችሁ ቢያንስ እስከ ጁማአ የሚበሉት ነገር በቆሎም የተለያዩ ነገር የሌላቸው ነገር ገዝቼ አውጥቼ ያን ቪዲዮ ስታዩ እንዴት ደስ እንደሚላችሁ። ሰው ሳይበላ አይውልም፣ ሳይበላ አያድርም። እና እባካችሁ ተባብራችሁኝ የተንቢ ወይም የልጅ ቶፊቅ የፋሲካ ቪዲዮን share አድርጉልኝ እባካችሁ፣ ይድረስላቸው። ቢያንስ እነሱ መጥተው ራሱ ቢያዩት በእነሱ በኩል ብዙ ሊረዱ ይችላሉ። ነገር ግን ያው የተንቢ ብዙም እኔ ስለማልቀርባት፣ ፋሲካ okay ልበል፣ ነገር የተንቢ ብዙም ስለማልቀርባት እንትን እላለሁኝ፣ እፈራለሁኝ። ስለዛ ባካችሁ share እያረጋችሁ፣ subscribe እያረጋችሁ፣ like እያረጋችሁ ይህንን ቪዲዮ ለብዙ ደረጃ ይድረስ። አበዛሁባችሁ። አረብኛ መጅልስ ጨርቅ የሚባለው ይሄ ነው። አንደኛ ወሳኝ ነገር ልንገራችሁ ደግሞ፣ እኔ አይደለም የምሰራው አረብኛ መጅልሱ ጨርቁ እኔ አይደለም የምሰራው። እኔ እናንተ ካዘዛችሁኝ ወዲህ ሄጄ ነው እንጂ ማዝላችሁ። እኔ ብሰራ ደግሞ ሂሳብ ቀንስላችሁ ነበረ። አንዷ ትናንትና በቃ ቀንሺ ብላ እንደዚህ ወጋሽ፣ ይሄ ካላወጣሽ ተይው ድረስ ያለሽኝ። እኔ የራሳችሁ ነው፣ ቤታችሁ የምታሳምሩ ራሳችሁ ነው። ዛሬ በተናገርኩት ዋጋ ነገ ላይ ይገኝ ይችላል። ገባችኋ? በየቀኑ በየጊዜው እየጨመረ ስለሚሄድ ማለት ነው። ዛሬ በተናገራችሁት ዋጋ ነገ የሚያገኝ ሰው ካለ ይዘዙ፣ ችግር የለብኝም። በማንኛውም ቦታ ሄደው ማለት ነው። ካላዋጣሽ በቃ ተይው፣ አንቺ ውድ ነሽ፣ አንቺ እኔ ሱቅ አይደለሁም እኮ፣ እኔም እኮ ታዝዤ የማዝነኝ። ገባችኋ? እባካችሁ ተረዱ። ሰውን መረዳት እንትን ይሁንባችሁ ማለት ነው። ለማንኛውም ቤት አጥርቼ ጨርሻለሁ። ዛሬ ደግሞ ብቻዬ ነኝ። መልካም ቆይታ፣ መልካሙን ውሎ ተመኘሁላችሁ። Like እና share አትርሱ። እወዳችኋለሁ። ሰላም አለይኩም።